አንቺን አግኝቼ ፍቅርሽ
ምንድን ነው?
ቆይ እናንተ አይደብራችሁም እንዴ?
ለምንድን ነው የሚደብረን? በሀገር ሰላም
ምንድን ነው የምታረጉት ነገር? ምንም እኮ ከጤነኛ ሰው እኮ የማይጠበቅ ነገር ነው እኮ የምታረጉት።
ኡፍ እሺ፣ ጤናሚቷ ጤናማ ነገር የምታስተምሪን ከሆነ አስተምሪና ጀምሪ።
እሺ፣ እኔ አሁን በጣም ስዞር ደክሞኝ ነው የመጣሁት። የሆነ የሚበላ ነገር የለም?
እንግዲህ የሚበላ ነገር በቤት ውስጥ ምንም ነገር የለም። ያው አንቺ ከወጣሽ ጀምሮ እኛ ራሱ ሰርተን አልበላንም።
የምራችሁን ነው?
አንቺ ሜሪ እንዴት አይበቃ ልጅቷ ልታስለቅሻት ነው እንዴ? ይኸውልሽ ቆንጆ ምሳ ሰርተናል። እሺ አሁን ይቀርብልሻል፣ ጠብቂ።
እሺ ክፈችው።
ሰላም ነው?
እንዴት ነው?
የሌለ ድክም ነው ያለኝ።
እኔ የምልህ የስራው ጉዳይ እንዴት አደረግክልህ? ስራ ተገኘልህ?
አዎ እየፈለግን ነው፣ ተፍ ተፍ እያልን ነው። አይዞህ ሀሳብ እንዳይገባሽ እንፈልጋለን።
እሺ። እና እንዴት ነው ስራ አንተ ጋር?
እኔ በጣም አሪፍ ነው፣ ግን በቃ በእናትህ አዲስ አለቃ ገብቶላ ጭቅጭቁን ንትርኩን አልቻልኩም።
ተው ተው ተው፣ አትጨርሰው አማን። ብዙ ጊዜ ደጋግሜ ነግሬሃለሁ። እስቲ ዝም ብለህ አመስግን፣ ያለህን አመስግን። እኔን እስቲ ተመልከተኝ። ሰቃይ ተማሪ ሆኜ ወጥቼ ይኸው ሰቃይ ሊስትሮ ሆኜ ቂው ቂው እያደረግኩ እላለሁ። በል እንዳታጣለኝ፣ ይህችንም ሰርቼ ልብላባት።
አንተ አያልቅብህም የኔ ልጅ፣ በርታ፣ ቀልደኛ ነህ።
እኔ የምልህ የቤቱ ጉዳይ እንዴት አደረግ? ተገኘ እንዴ? ማለት የደወለልህ ደላላ አለ?
ደላላው ደውሎልኝ አንድ ሁለት ቤቶች አሳይቶኝ ነበር። እንዴት እንደሚያስጠሉ የምር እንኳን አይደለም ሰው ማለት ነው የዶሮ ቆጥ መሆን እንኳን አይችልም፣ ሲያስጠላ።
አማን ልብ በል፣ የቀረን 15 ቀን ብቻ ነው። ሴትዮዋ ደግሞ 15 ቀን ውስጥ ቤት ፈልጋችሁ ካልወጣችሁ ብለው ዘፍነውብናል፣ ታስታውሳለህ። ስለዚህ በ15 ቀን ውስጥ እንኳን አይደለም የዶሮ ቤት የድመት ቤትም ቢሆን አንገታችንን ማስገቢያ ነው። በእናትህ አትቀልድ አማን። ምንም አይነት ቤት ይሁን ብቻ እንግባ።
አያሳስብ፣ ጭንቅ አይበል፣ እንፈልጋለን።
መቼም እስቲ ይህንን እንኳን እኔ ላጽዳለች እንኳን ከፍለህ ማጸዳት ከበደ አይደል? ቋጣሪ።
ካጸዱ አይቀር በደንብ አጽዳ፣ አለበለዚያ ሌላ ሊስትሮ ጋር ነው የሚሄደው።
ላላጣላ እኔ የምልህ ለምን ግን አንዳንዴ ሊስትሮ አታግዘኝም?
እኔ ሊስትሮ ግደለኝ። እኔ
ሰቃይ ሊስትሮ።
እሺ ዛሬት ምን አዲስ ነገር አለ?
ስለምን?
ያው ስራ ስለመፈለግ ነው። አንቺ መቼስ ከሰው የተለየ አዲስ ነገር የለሽም አይደል?
የወንድ ብር ዘላለም የሚያኖራችሁ መስሏችኋል። እርግጠኛ ነኝ አንድ ቀን ግን ጠልፎ ነው የሚጥላችሁ።
ተይ እንጂ የእኛ መካሪ።
ከልቤ ነው።
እኔ እኮ ቆይ ግን እንዴት እንዴት ነው የሚያደርጋት? ቆይ ባበላን በጠጣን፣ የእውነት ይሄ ነው ግን ለኛ የሚገባው?
አትገርምሽም? ቆይ ግን እኔ የምልሽ ዛሬ እነ ሳሚና እናገኛቸው?
እንዴ ማግኘት አንድ ነው ሁለት አለው እንዴ? ዛሬማ በቃ በደንብ ይቀወጣል።
ቀላል ይቀወጣል።
እኔ የምለው አማን፣ ልዕልትን አስታወስክ?
ልዕልት ማናት?
እየቀለድክ መሆን አለበት። ስምን መልአክ ያወጣዋል አሉ። ለእሷ በቃ እርጋቷ፣ ጸባይዋ እኔ በጣም ነው ግርም የሚለኝ። ግን አሁን የቱ
ቆይ መናገር የምትፈልገውን ነገር ለምንድን ነው ቀጥታ የማትናገረው? አባቱ ስለምንድን ነው የምታወራው?
አውቃ ነው ሲጀመር። አንተ እኮ ቀልብህ እኔ ጋር አይደለም። ይኸውልህ እያዳመጥከኝ አይደለም። ለዛ ነው ካምፓስ አብረን ነበር የተማርነው። ትዝ ካለህ ቀይ አይኗ ተለቅ ተለቅ ያለ እሺ፣ እሱን ተው። ሁለት ለዛ ቢስ ጓደኛዎች ነበሯት፣ ሰላምና
አስታወስኳቸው። እንዴት ነው እነሱን የምረሳው? አንተ እንዴት ነው እነሱን የምረሳው? ግን ለዛ ቢሶች አይደሉም። ለዛ ቢሶች ብለህ ስድቡን አጉል ቦታ እንዳጥር። እንዴ እነሱ እኮ አለሌ ዱርዬ እኮ ናቸው። ቂጣቸውን የጣሉ ዱርዬ። እንዴ ምን ሆነ ነው? መች class ገብቶ ያውቃሉ? Night club ወጥቶ አይደል እንዴ ጠዋት ሰክሮ ጥንብስ ብሎ class dorm ኣቸው የሚገቡት። ስማ ግን አንተ ልዕልት እኮ ትገርማለች። አቤት አቤት አካሄዷ፣ ድባቧ፣ አቤት ውበቷ፣ በዚህ ላይ ማስተዋሏ። ነፍሴ አንቺ እኮ የሌለ እሷ እኮ በቃ walk ስናደርግ ስታያት አይነን ጣል ዳርገ በፍቅር ፍንክክ ብለህ ስታያት ታሳዝነኝ ነበር። አቤት ካምፓስ ላይ በቃ ትዝ ሲልህ እኮ በጣም ነው ደስ የሚል።
በጣም በጣም እንጂ እንዴት ይረሳል? እኔ ግን እንደሚገርመኝ ታውቃለህ፣ በእሷ መልካም ጸባይ እንዴት ከነዛ ልጆች ጋር ጓደኛ እንደሆነች እሱ ብቻ ነው ግርም የሚል። መቼም አግብታ ወልዳ ይሆናል እኮ።
ላይሆንም ይችላል። አባቱ peace ነው ግን ዛሬ ምን ሆነሃል? በሰላም ነው?
በጣም ሰላም። ይገርማል። እዚህ መጽሐፍ ላይ ደራሲው የተጠቀማት ገጸ ባህሪ ሁሉ ነገሯ፣ ጸባይዋ፣ ሁሉ ነገሯ ልዕልት እሷን እያየ መጽሐፉን የጻፈው ያክል እስኪሰማኝ ድረስ።
አረቀስ አረቀስ አንባቢ፣ እኔ የምልህ ደራሲው ልዕልትን የምትመስል ገጸ ባህሪ በዚህ ልክ ከሳለ እነዛን አለሌ ጓደኞቿን እንዴት አድርጎ ስሏቸው?
እሱን ማወቅ ፈለግ? ይምጣ ታሾፋለህ እንዴ?
ትመሰጣለህ እንዴ? ልዕልት ልዕልት ምናምን ብለህ አይ ፍቅር
የምሬን እኮ ነው።
እንዴት ትዝ አለች ግን እንደው ይሄ ሁሉ ቀን ቆይተህ አይ ፍቅር።
ምንድነው ሀሳብ? ወደድንም ጠላም መቼ አይቀርም። እስቲ እንጫወት ሰዎች። ውብ ዓለም መተናል።
አልበዛም? ግን በጣም አላበዛችሁትም? ምን እየሆናችሁ ነው ያላችሁት?
አልበዛም? በዛ እንዴ? በሰለብሽ እንዴ? ሳይልዬ በሰለባት እኮ ነው። እስኪ ቁጠሪ ስንት ሆነ በእናትህ?
በጣም ብዙ ብዙ ሆነንባት እኮ ነው። አስጠላንሽ እንዴ? እንሂድ።
ኧረ እባካችሁ እባካችሁ፣ በእናንተ ድምፅ የተነሳ እኮ ጎረቤት እየተረበሸ ነው እንዴ! ሰውን አታሰልቹ እንጂ። እሺ አሁን ግቡ በቃ እሺ።
ግቡ። እኛን ኑ ግቡ። ልዬ እቺ ላይ ዛሬ ብዙ ሰው እየታያት ነው። ልዬ
ወይዬ
ኑ ግቡ።
ከሊ
አሁን ማነው እዛ ወስዶ የሚጥለን?
እኔ እንጃ።
አማን ተነስ እባክህ።
ሰሊ ተነሱ፣ ቁርስ ደርሷል። እንዴ
ተይ ተይ እንተኛበት።
ተነሱ። የምን መተኛት ነው ደግሞ? እኮ ዛሬ እኮ አብረን ስራ ልንፈልግ እኮ ተነጋግረናል።
በእናትሽ አንፈልግምም አንበላምም። የራስሽ ጉዳይ።
የራሳችሁ ጉዳይ ሲያስጠሉ። እናንተ መቼም ሰው አትሆኑ።
አንተ ግን ምን ሆነህ ነው? በእናትህ አንተ ግን ምን አይነት ክፉ ሰው ነህ? በእግዚአብሔር ምን አለበት ጠዋት ስትወጣ ብትቀሰቅሰኝ? ትሞታለህ። ከአም የሚጎልብህ ነገር አለ?
ዝም በል እባክህ። አንተ ደግሞ ጩኸት ጮኬ ጮኬ አይደል እንዴ አልነሳ ስትለኝ ጥዬ ሄድኩት። ሙዝ በዳቦ ሁላ ብላ አልኩ። ምን ብልህ በ jumper እንደ መኪና ባትሪ ማስነሳት አለብኝ እንዴ አንተ? እምቢ ስትለኝ ጥዬ ሄድኩ። ለነገሩ ቶ አሁን በስራ እየቀለድክ ነው። ቀንድህን ብለው ሲያባሩ ያን
ኧረ ተው በእናትህ፣ ኧረ አትሟርትብኝ። በመከራ ያገኘሁትን ስራ እንደዚህ አትሟርትብኝ። ይልቅ ትራንስፖርት ስጫ 100 ብር በእውነት እመልስልሃለሁ።
በእውነት አማን እስቲ 50 ብር አድርግና 159 እኔ ቀለም መግዣ ቸግሮኛል።
ቀለም
ትንሽ አታፍርም? ቀለም እሺ። ምን አይነት አንተ ደግሞ brand ደህና ነህ እየሰራ አይደል እንዴ? ትመልሳለህ።
እመልሳለሁ። ላጭክ ነገር እስኪ በእናትህ ነው ሳታልበው። ቻው በቃ ሰላም፣ ማታ ንገረኝ። እሺ?
ስማ እቺን አገኘው ብለህ ደግሞ ያው ጨፍራለህ።
Peace peace፣ ቻው።
Hello፣
ሰላም ጤና ይስጥልኝ ልዕልት።
አዎ ነኝ። ማን ልበል?
ምነው ማንነት ለማወቅ ቸኮልሽ? ይልቅ እኛ መስሪያ ቤት CV አስገብተሽ ነበር። CV ሽን አይተን ተቀብለንሻል። ከአንቺ የሚጠበቀው ነገ መጥቶ ስራ መጀመር።
እሺ እሺ፣ በጣም ነው የማመሰግነው።
ምንም አይደል። ከዛ በፊት ባይሆን ዛሬ ማታ ተገናኝተን እራት እየበላን ስለ ድርጅቱ አንዳንድ ነገር እናወራለን።
ማለት?
ምን ነው ፋራ ነሽ እንዴ? አልገባኝም ለማለት እንዳይሆን።
አንተ ከገባክ ይበቃል። ባለጌ። አሁን እንደዚህ አይነት ሰው ባለበት ሀገር ውስጥ እንዴት ነው ሰው ሰርቶ የሚበላው?
ሊጠረግ ነው።
ኢዛና።
ልዕልት፣ አላምንም።
እንዴት ማለት እዚህ ቦታ? ቆይ፣ አሀ፣ እርግጠኛ ነኝ ለ masters research እየሰራ ነው።
ተይው፣ እሱ ታሪኩ ረጅም ነው። አንቺ ግን እንዴት ነሽ?
ደህና ነኝ ኢዙ። ከረጅም ጊዜ በኋላ ስለተገናኘን በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
ሳይሽ እኮ የተሰማኝ ደስታ ደስታ አይደለም፣ በጣም ነው የደነገጥኩት። በጣም ደግሞ አምሮብሻል። ማለቴ ድሮም ያምርብሻል፣ አሁን ደግሞ ተለየሽ። የእንግሊዝ ንግስት ነው የመሰልሽው።
በጣም የሚገርም አጋጣሚ ነው። ማለቴ በዚህ መልኩ እንገናኛለን ብዬ አስቤ አላውቅም ነበር።
እንግዲህ ምን ታደርጊዋለሽ? ህይወት እንዲህ ናት። እኔ ግን በባሌም በቦሌም ስላገኘሁሽ ደስ ብሎኛል።
ወይኔ ተው በእናትክ፣ እኔ በጣም እየተሳቀቅኩ ነው።
ለምን ትሳቀቂያለሽ? እኔ ያለው አይደል እንደ እንጀራ አድርጌ የምተዳደርበት። ጠዋት የመጣው ማታ እኮ ነው የምገባው።
ኢዛና ከልብክ ነው?
እሱም በሰፊው ሌላ ጊዜ አጫውትሻለሁ። ባይሆን ያልጸዳ ቦታ አለው፣ እስቲ አየት አድርጊያት።
የለም፣ ግን በጣም ደስ ብሎኛል ስላየሁክ።
እኔም በጣም ደስ ብሎኛል። ከየት የመጣሽ ነው ግን?
ሌላ ጊዜ በሰፊው
ይሻላል። እሺ፣
በድጋሚ ግን ስላየሁክ አሁንም በጣም ደስ ብሎኛል። ቻው።
ቻው፣ እንገናኛለን።
እስኪ በደንብ አፍታችሁ።
ይኸው ከዚህ በላይ ምን ላድርገው?
እሺ አትጎትችኝ።
እንደውም በቃሽ እባክሽ፣ የራስሽ ጉዳይ በቃሽ።
ስታስጠይ።
እሰይ። እኔ የምልሽ ቆይ ግን እቺ ልጅ ያለምንም ትርፍ በቃ እንዲሁ እግሯን ስታቀጠና የምትውለው ማለት ነው።
ምን ታደርጊዋለሽ? እሷ አንድ ነገር አደርጋለሁ ብላ ካመነች አመነች ነው። ከማድረግ ወደኋላ አትልም።
እና ስራ ቢገኝ ኖሮ እኛ ስራ ፈተን ቤት እንወዘፍ ነበር።
አንቺ እኮ አንቺ ስራ ልትሰሪ ስሚ፣ አንቺ እኮ ስራውን ራሱ እዚህ አፍንጫሽ ስር አምጥተው ቢያስቀምጡልሽ ስራ የሚባል አሰሪ ለማያውቅሽ ጓደኛዬ ደግሞ በቀላሉ ከወንድ ልጅ ገንዘብ መቀበል ለምደሽ ስራ ገባለሁ። እስቲ ትንሽ አታፍሪ? አይደረግም፣ አይደረግም። ኧረ ዛሬ ፈገግታ በእርግጠኝነት ስራ ተገኝቶ መሆን አለበት።
ኮንግራልዬ። ቆይ ግን በመጀመሪያ ደግሞ የት ነው ፈታ የምንለው?
ኧረ እንዴ ስለምን ስራ ነው የምታወሩት?
እና ምንድን ነው እሺ ሁሉ ፈገግታ ንገሪና።
አታምኑኝም።
የምትናገሪ ከሆነ ተናገሪ። ምንድን ነው?
ውፍ ተናገሪያ።
በጣም እኮ ደስ ብሎኝ ነው ኢዛናን አገኘሁት።
ኢዛናን አገኘሁት? እኔ አላምንም እንዴ! ብቻ ዋርደሽን እንዳይሆን ጓደኛዬ። ስራ ፍለጋ CV ሽን ይዘሽ መንገድ ለመንገድ ድርጅት ለድርጅት ስትንከራተች አንዱ ድርጅት ማናጀር ሆኖ አገኘሁት እንዳትይ።
እንደሱማ ቢሆን ጥሩ ነበረ። በጣም በሚያሳዝን ሁኔታ ውስጥ ነው ያገኘሁት።
አልገባኝም። ማለት ድርጅቱ የእሱ ሆኖ አላገኘሽውም ነገር ነው?
ወይ ድርጅት ሊስትሮ ሆኖ ነው ያገኘሁት። ስዞሩዬ ድክም ብሎኝ ጫማዬን ላስጠርግ ስል ቀና ስል እሱ መሆኑን ነው ያየሁት።
ሊስትሮ! ይሄ ነገር ምንም እውነት እየመሰለኝ አይደለም። ኢዛና እኮ ከግቢያችን ሰቃይ ተማሪ ነበረ። እንዴት ሆኖ ነው ሊስትሮ ሊሆን የሚችለው?
እንዴ ለምን አታምኑኝም? በጣም ብዙ ነገር ነው ያወራነው እኮ እያልኳችሁ ነው። እኔ በጣም ግን ያሳዘነኝ።
ተምታቶብሽ ነው የሚሆነው። ግድ የለሽ።
እኔ አላቅም። ብቻ ይሄ ነገር እውነት ከሆነ በጣም ነው የምገረመው። እንዴ ግቢ እኮ በእሱ ፍቅር ያልተንገላታች ያላበደች ሴት አልነበረችም። ያው እኛንም ጨምሮ። አሜሪ
እንዴ እኔ ልበል እንጂ ደግሞ እናንተ ምን ቤት ናችሁ?
ኧረ እባክሽ ልጁ እኮ የሆነ ውጢምጢማም ነገር ነው። እንደውም ልንገርሽ እኔ ካምፓስ እያለን በጣም ነበር የሚመቸኝ።
ቀላል ሙጠምጢማ እንዴ እኔስ ብትሉ።
ኦ እናንተ እናቴ ከሰማችሁ በጣም ብዙ ነው የምታወሩት። በሉ እሺ ደክሞኛል። ለማንኛውም
እሺ በቃ። ቆይ ግን አንቺ የምርሽን ነው ወደዋለሁ ያልሽው?
እና ልጁ እኮ ኢዛና ነው። እሺ
ኧረ ይሄ ልጅ ግን ምን ጉድ ነው?
አሁንስ ማረፊያው ናፈቀኝ።
እኔ ራሱ ነኝ እንዴ።
ምን እሺ ነው እንደዚህ ፈንዲሻ በፈንዲሻ ነው የመጣው? Friend ምንድን ነው ስራ አገኘ እንዴ? ከዚህ ስራ አስወጥቶ የመጨረሻ የሚያንደላቅቅ ስራ አግኝተሃል?
አማን አታምንም። ከዛም በላይ ነው ያገኘሁት።
ማለት ይነገረና friend።
ልዕልትን አገኘኋት። ልዕልት።
ልዕልት ደግሞ ማናት?
ኡፍ፣ አንተ ደግሞ ችግር አለብህ። ልዕልት ናት እዚህ መጽሐፍ ላይ ያገኘኋት ያልኩህ ትናንትና። Friend አደራ።
እንደው ስሞትልህ ስቀበርልህ ሊስትሮ እየሰራሁ ነው ልዕልትን ያገኘኋት እንዳትለኝ። እንደው ስወድ።
አዎ እየጠረኩ ነው። ምንድን ነው ስራ አይደለ እንዴ? በስመ አብ ምንድን ነው? አዎ ይደብራል።
አንተ ከተመቸ እኔ ለምን ይደብረኛል? ግን ቆይ አልገባኝም።
አማኔ እኔም ራሱ አልገባኝም። በቃ ድንገት አንድ ረዘም ያለች ቆንጆ ሴት መታ የምሰራበት ሊስትሮ ወንበሩ ላይ ስትቀመጥ ድንገት ቀና ብዬ ሳያት አይኔ ማመን አልቻልኩም። ልዕልት ናት። ከዛ ደነገጥኩም፣ ደስም አለኝ። የማላውቀው ነገር ነው። ሁለት ስሜት ነው የተሰማኝ። አገኘኋት እኮ አማን።
ቆይ አጋጣሚ እሷ ከስራ ስትመጣ ነው አይደል ያገኛት?
እሱን እርግጠኛ አይደለሁም። እኔ ከስራ ትምጣ ከየት ትምጣ አላየኋትም። ብቻ ሳያት የበላሁትን ቁርስ ሁላ ነው በድንጋጤ የጠፋው።
ይልቅ እሱን ተውና በስራ ላይ አልደውልልህም ብዬ ነው እንጂ የሚገርም ቆንጆ ቤት አግኝቻለሁ። እና ይህ ቤት ላያችን ላይ ከመፍረሱ በፊት ውልቅ ብለን እንውጣ። ስለዚህ ነገ ከግማሽ ቀን በኋላ ሁለታችንም ስራ እንሰራ። እቃ መቀየር አለብን፣ ቤታችንን መቀየር አለብን።
Okay ይቻላል። ግን እንዴት ነው መብራት ውሃ ምናምን እያሉ ሽንት ቤት ምናምን አይቆልፉም?
Fix ነው አልኩ። አስተማማኝ ለእኔና ለአንተ የሚመጥን ቤት ነው ያገኘነው ስል ምችት ይበል።
ግን እኔ በቃ ሊን ሳገኛት
ኧረ በእናትህ ሊ ሊ ሊ እኔ ልዕልት ምንድን ነው ያለኝ እንዴ? ምነው አንተ መሄጃ የለውም ብለህ ልትጫወትብኝ ነው እንዴ? መሄጃ የለውም መድረሻ የለውም ብለህ ነው እንዴ?
እና ምንድን ነው እንዴ?
በቃ እኔ አልፈልግም እንዴ ልዕልት አስጠላችኝ።
አጋንንት ያዘው እንዴ ልጅ።
ያው ደርሰህ ላይ ይሁን።
ቀቢው አንተማ ትችልበታለህ። ቤት ላይ ግን
ጸጥ ያለ ቤት አዎ፣ በእናትህ ሲያናድ የውጭ በር ቁልፍ መቀበል ነበር።
ውስጥ ሰው ይኖራል። አታንኳኳም እንዴ? እንዳይሰበር ጣትህ ፈርትቼ እንዴ አታንኳኳም እንዴ አንተ?
እዚህ በላይ እንዴት ላንኳ?
እንዴ! ኧረ ቀስ ልገነጥሉት ነው እንዴ?
ይቅ ሰላም ሰላም ሰላም።
ኢዛና።
አንተ ታውቅ ነበር? ምን ታደርጊያለሽ?
ሊ
ምን ታደርጊያለሽ?
ሊ ሜሪ ሜሪ!
እንዴ ምንድን ነው በስራሽ?